ህጻናት መጠቀም የሌለብን የተከለከሉና ከገበያ እንዲወጡ የታዘዙ አራት የጣሳ ወተት አይነቶችን ልንገራችሁ። አራተኛው የጣሳ ወተት አይነት ደግሞ ራሱ አምራቹ ድርጅት እንዲሰበሰቡና እንዲወገዱ አዟል። ታዲያ እነዚህ የጣሳ ወተት አይነቶች የትኞቹ ናቸው? የተከለከሉበት ምክንያት ምንድን ነው? ጤና ይስጥልን። ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህጻናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ የተከለከሉ አራት የጣሳ ወተት አይነቶች እነግራችኋለሁ። መጨረሻ ላይ ደግሞ የጣሳ ወተት ስናዘጋጅ መከተል ያለብን ወይም ማድረግ ያለብን አምስት tip ኦች እነግራችኋለሁ። እስከ መጨረሻው የቪዲዮ ተመልከቱ። ቤተሰብ ካልሆናችሁ የ plus ምልክት በመጫን ቤተሰብ እንድትሆኑ ተጋብዛችኋል። አሁን አሁን አብዛኞቹ እናቶች ከጡት ወተት ይልቅ የጣሳ ወተትን እየመረጡ ይገኛል በተለያየ ምክንያት። ዞሮ ዞሮ ግን የጣሳ ወተት ስንጠቀም ማድረግ ያለበት ጥንቃቄዎች አሉ። የተከለከሉን ያልተከለከሉ ወይም የተፈቀዱ ያልተፈቀዱ ወተቶች መለየት ከወላጆች ይጠበቃል። ስለዚህ የመጀመሪያው የተከለከለ ወተት ኒዶ Fortified 400 ግራም batch number 5039688። በነገራችን ላይ batch number ማለት የአንድን ምርት quality authenticity የምናውቅበት፣ በትክክል source ኡ ከየት እንደሆነ የምናውቅበት፣ መቼ ተመርቶ መቼ እንደሚወገድ የምናውቅበት ሲሆን በጣሳ ወተት አይነቶች ላይ ደግሞ በትክክል ተጽፎ ይገኛል። በዚሁ መሰረት የተከለከለው ኒዶ Fortified የ400 ግራም ሆኖ batch number ኡ specifically አምስት ዜሮች አሉት፣ 39688 ይላል። ስለዚህ በዚህ batch number እና በዚህ ቁጥር ያለ የጣሳ ወተት አይፈቀድም ማለት ነው። ይህንን ስንል ግን የኒዶ ምርቶች ችግር አለባቸው እያለን አይደለም። አንድ specific የሆነ አንድ batch number ነው። ያ batch number ደግሞ የጥራት ጉድለት ስለተገኘበት ከገበያ እንዲወጣ ተደርጓል። ስለዚህ ምንጊዜም አንድ የጣሳ ወተት ከመጠቀማችን በፊት expire date ኡን ማየት ይኖርብናል። Batch number ኡ ማየት ይኖርብናል። Batch number Google ስታደርጉ የ product date ኡንና መቼ expire እንደሚያደርግ፣ ከየትኛው ድርጅት እንደተመረተ ማወቅ ትችላላችሁ። ሁለተኛው የጣሳ ወተት አይነት ደግሞ ሱልጣን Full Cream 400 ግራም። ይህ ወተት የዚንክ እንዲሁም የአርሴኒክ እንዲሁም የሌሎች የ heavy metal toxicity ስለተገኘበት የንግድና ቀጠናዊ ትስስር ባለስልጣን ከገበያ እንዲወጣ አዟል። ሶስተኛው የጣሳ ወተት አይነት ደግሞ ኑራ Instant Full Cream 400 ግራም። ይህም በኢትዮጵያ ንግድና ቀጠናዊ ትስስር ባለስልጣን የተከለከለ ሲሆን በተመሳሳይ ልክ እንደ ሱልጣን Full Cream ሁሉ በውስጡ ያለው የዚንክና የአርሴኒክ መጠን ትክክል ስላልሆነ ነው። አራተኛውና በጣም የሚገርመው ደግሞ ኢንፋሚል ፕሮሶቢ plant based formula። ኢንፋሚል በጣም ብዙ ወተቶች ታዋቂ የሆነ በጣም ውድ የሆነ brand ነው ይብን። ሆኖም ግን ይህ brand ራሱ ድርጅቱ፣ አምራቹ ድርጅት ራሱ ይህ ፕሮሶቢ plant based formula ው እንዲሰበሰብና ከገበያ እንዲወገድ ትእዛዝ ሰጥቷል። ይህን ያደረገበት ዋናው ምክንያት ደግሞ በውስጡ Citrobacter የሚባል የባክቴሪያ ይዘት በመገኘት ሲሆን ከ2023 ጀምሮ ገበያ ላይ እንዳይወጣ፣ ከወጣም ደግሞ እንዲሰበሰብ ትእዛዝ ተሰጥቶታል። ለመሆኑ ለህፃናት መጠቀም ያለብን best የሚባለው የፎርሙላ ወተት ወይም የጣሳ ወተት አይነት የትኛው ነው? አንድን ወተት ከመግዛታችን በፊት ወይም ከመጠቀማችን በፊት ማወቅ ያለብን ነገር ምን ነው? በተለይ ደግሞ ከተከፈተ በኋላ ምን ያህል ጊዜ ያገለግላል? የጣሳ ወተት ከተዘጋጀ ወይም ከተበጠበጠ በኋላስ ለምን ያህል ጊዜ ወይም ለምን ያህል ሰዓት መጠቀም እንችላለን? ይህንን ሰፋ አድርጌ ብሩክ ኪድስ ዩቲዩብ ላይ ሰርቼላችኋለሁ። Link ኡን bio ላይ ታገኙታላችሁ። ጥያቄ ካላችሁ comment ላይ አስፍሩልን። በቻልነው መጠን ለሁሉም ጥያቄዎች መልስ እንሰጣለን።